ኮምፒውተራችሁን በ speed የተነሳ እንዲህ አሽቀንጥራችሁ ከመጣላችሁ በፊት ይህን ቪዲዮ ሙሉ በሙሉ ይመልከቱ። ሰላም፣ እንዴት ናችሁ? በዚህ ቪዲዮ እንዴት አድርጋችሁ የኮምፒውተራችሁን speed በ10 እጥፍ ማሳደግ እንደምትችሉ አሳያችኋለሁ። PC ያችሁ ሲከፍት እየተንቀራፈፈ የሆኑ document ኦቹን ቶሎ ማይከፍት ከሆነ፣ በተጨማሪም ደግሞ any type of ፕሮግራሞችን ለመክፈት ስትሞክሩ slow እያደረገ የሚያስቸግራችሁ ከሆነ ይህ ቪዲዮ ትክክለኛው ቪዲዮ ነው። በእነዚህ በምነግራችሁ step ኦች የኮምፒውተራችሁን speed በሆነ ደረጃ ከፍ ታደርጋላችሁ። እመኑኝ። ቪዲዮን ከመጀመራችን በፊት ቪዲዮን like እና subscribe በማድረግ ቤተሰብ ሆናችሁ መቀጠል እንችላለን። እንጀምር። So በመጀመሪያ ምንድን ነው የምናደርገው? የመጀመሪያው ስራችን የሚሆነው search bar ላይ እንሄድና run ብለን search እናደርጋለን። ከዛ በኋላ ይሄ ሲመጣልን እዚህ ጋር msconfig ብለን እንጽፋለን። Config ብለን እንጽፍና ከዛ enter፣ ከዛ ይሄኛው ይመጣልናል። እዚህ ጋር እንደምታዩት ይህ ማለት ነው። እዚህ ጋር ከጄኔራል ስንጀምር እዚህ ጋር normal startup ሳይሆን selected startup የሚለውን ብቻ select ማድረጋችሁ እንዳትረሱ። ይሄ የመጀመሪያው step ነው። Normal ከሆነ ሁሉንም driver ኦች፣ ሁሉንም ፕሮግራሞች አንድ ላይ ነው የሚያስጀምርባችሁ። Selected ከሆነ ግን እናንተ የምትፈልጉትና ኮምፒውተሩ እንዲከፍት የሚያስፈልገውን ብቻ ነው run የሚያደርግላችሁ ማለት ነው። ከዛ በመቀጠል startup የሚለው ጋር እንሄዳለን። እዚህ ጋር ይሄኛውን open task manager እንለውና ወደዚህኛው window ያመጣናል። እዚህ ጋር እንደምትመለከቷቸው ልክ ኮምፒውተሩ on ሲሆን ወይም start ሲሆን የሚያስፈልጉ ወይም የማያስፈልጉ እዚህ ጋር ተደርድረው ይገኛሉ ማለት ነው። ስለዚህ ለምሳሌ ኮምፒውተሩ on ሲሆን security health የሚለው ይሄኛው enable እንዲሆንልኝ ከፈለኩ፣ አብሮት እንዲነሳ ከፈለኩኝ እዚህ ጋር ይኸው enable ይሆናል። ግን ይህንን ማልፈልገው ከሆነ፣ ኮምፒውተሩ ሲነሳ ይህንን ማልፈልገው ከሆነ እችኛዋን right click ብዬ disable አደርገዋለሁ ማለት ነው። ይኸው በዚህ መንገድ። So እዚህ ጋር ትልቁ ጠቀሜታ ምንድን ነው? እነዚህ አሁን የተለያዩ ሶፍትዌሮች እዚህ ጋር ነው እንደምትመለከቱት እና ልክ ኮምፒውተሩ ሲነሳ እነሱም አብረው መነሳት ስለሚፈልጉ ኮምፒውተሩ ቶሎ እንዳይከፍት ወይም ቀስ እያለ እንዲከፍት ነው ያዝጉታል ማለት ነው ኮምፒውተሩና እነዚህን off ማድረግ እንዳትረሱ። የማትፈልጉትን እዚህ ውስጥ መርጣችሁ off off ወይም disable disable አድርጓቸው። ከዛ startup ኡ በዚህ መንገድ እንጨርሰዋለን ማለት ነው። ወደ ሁለተኛው step ስንሄድ እዚህ ጋር service የሚለው አለ። Service ጋር እንመጣና እዚህ ጋር የተለያዩ ፕሮግራሞች run የሚያደርጉ አሉ። የቅድሞቹ ፊት ለፊት ያሉ ናቸው። እነዚህ ደግሞ በስተጀርባ run የሚያደርጉ ኮምፒውተር ፕሮግራሞች ናቸው። So እዚች ጋር hide all Microsoft service የሚለውን click እናደርጋለን። ይህንን click የምናደርግበት ትልቁ ትልቁ ምክንያት የማይክሮሶፍት ወይም የ Windows operating system እንዲሰራ የሚያደርጉ ሊሆኑ ስለሚችሉ Microsoft service እነሱን off አድርገን ሌሎቹን ግን unchecked ማድረግ እንችላለን ማለት ነው። ወይም tick tick እያደረግን እነዚህ ይቁሙ ይቁሙ ማለት እንችላለን። ለምሳሌ እዚህ ውስጥ የማትፈልጓቸው ካሉ ለምሳሌ ይሄ ይሄ ግን እዚህ ጋር ልነግራችሁ የምፈልገው ነገር ቢኖር ማታውቋቸውን ሶፍትዌሮች unbox ወይም click ባታደርጉ ጥሩ ነው። Because ማታውቋቸው ከሆነ እርግጠኛ የምትሆኑባቸውን ነገሮች ብቻ off ማድረግ ይጠበቅባችኋል ማለት ነው። ስለዚህ እዚህ ጋር የማትፈልጉትን ካረጋችሁ በኋላ እዚህ ጋር apply ብላችሁ ወይም እዚህ ጋር disable ከዛ apply ብላችሁ መውጣት ነው ማለት ነው። ልክ ይሄን okay እንዳላችሁት ይኸው እዚህ ጋር restart አርግ ኮምፒውተራችሁን ይላል፣ effect እንዲወስድ ማለት ነው። እኛ ደግሞ ብዙ የምንሰራው ስራ ስላለ currently ይሄንን እንዘለዋለን ማለት ነው። በኋላ ላይ አንድ ላይ restart እናደርገዋለን። So ሌላኛው step ኣችን የሚሆነው ኮምፒውተራችን ላይ እንሄድና Windows update ብለን search እናደርጋለን። እዚህ ጋር ይኸው check for updates የሚል አለ። ይሄኛው እዚህ ጋር you are up to date ማለቱን እርግጠኛ ሁኑ። ለምሳሌ የኔ እንደምትመለከቱት up to date ነው። ስለዚህ እናንተ እዚህ ጋር የሚቀረው ነገር ካለ ለኮምፒውተራችሁ ኔትወርክ በመስጠት ይህን up to date ማድረግ ይጠበቅባችኋል ማለት ነው። ባይሆንም ችግር የለውም ያን ያህል፣ ግን ቢሆን ይመከራል። Because አዳዲስ ነገሮች አዳዲስ feature ኦች ሲጫኑ operating system ኡ ላይ በዚህ መንገድ ስለሆነ ኮምፒውተራችሁ so smoothly run እንዲያደርግ ይጠቅማችኋል ማለት ነው። Okay, so ወደ ሌላኛው ወደ አምስተኛው step ስንሄድ ደግሞ እዚች ጋር እንመጣና search bar ኡ ላይ ቅድም እንዳረግነው run የምትላለች እሷን click እናደርጋለን። ከዛ እዚህ ጋር temp ብለን መጻፍ temp ብለን እንጽፋለን። ከዛ በመቀጠል okay እንላለን። እዚች ጋር continue እንላለን። እዚህ ጋር የምትመለከቷቸው እንዳለ document ኦች ምንም የማይጠቅሙ ናቸው። ስለዚህ Control A ትጫኑና ወይም select all የሚለውን click ካረጋችሁ በኋላ right click ብላችሁ delete ማድረግ፣ እዚህ ጋር ሙሉ በሙሉ እንዲጠፋላችሁ shift ን ተጭናችሁ delete ን ስትጫኑ ይኸው እንደዚህ permanently delete ያደርግላችኋል ማለት ነው። እነዚህ temp ፋይሎች ናቸው፣ ለኮምፒውተራችሁ የማያስፈልጉ ናቸው ማለት ነው። ስለዚህ በዚህ መንገድ ሪሙቭ ማድረግ ትችላላችሁ። እዛው ጋር ደግሞ ተመልሰን እንሂድ። እዛው ጋር ተመልሰን run የሚለውን እንፈልግና የመጨረሻው step ነው። እዚች ጋር መተን %temp% የምትለዋን ከተጫነ በኋላ ከዛ okay እንላለን። እዚህ ጋርም እንደምትመለከቱት የተለያዩ ፕሮግራሞች አሉ የተከፈቱ ለእኛ የማይጠቅሙን ማለት ነው። ስለዚህ ይህንን control all ወይም control A እንጫናለን። ከዛ በመቀጠል shift ን ተጭነን delete የምትለውን ስንጫን ይኸው እንደዚህ ይመጣላችኋል። እዚህ ጋር yes ብላችሁ እንዳለ ማጥፋት እንችላለን ማለት ነው። ስለዚህ በዚህ መንገድ ኮምፒውተራችሁን speed ማሳደግ ትችላላችሁ። እንድሰራላችሁ የምትፈልጉ ቪዲዮ ካለ comment ላይ አስቀምጡልኝ። Bye bye።